ሐዋርያት ሥራ ምዕራፍ 12 ላይ መጽሐፍ ቅዱስ የያዛችሁ ሰዎች በመጽሐፍ ቅዱስ ገጽ 115 ላይ በናዝሬቱ በጌታችን በኢየሱስ ክርስቶስ ስም አነባለሁ። በዚያም ዘመን ንጉሥ ሄሮድስ መከራ ያጸናባቸው ዘንድ ከቤተ ክርስቲያን በአንዳንዶቹ ላይ እጁን ጫነባቸው። የዮሐንስንም ወንድም ያዕቆብን በሰይፍ ገደለው። አይሁድንም ደስ እንዳሰኛቸው አይቶ ጨምሮ ጴጥሮስን ደግሞ ያዘው። የቂጣ በዓልም ወራት ነበረ። በዚያውም ጊዜ ወደ ወህኒ አገባው። ከፋሲካም በኋላ ወደ ሕዝቡ ያወጣው ዘንድ አሰበ። እያንዳንዱ አራት ወታደሮች ሆነው እንዲጠብቁት ለአራት ጭፍራ ክፍል አሳልፎ ሰጠው። ጴጥሮስም በወህኒ ይጠብቁ ነበረ። ነገር ግን በቤተ ክርስቲያን ስለ እርሱ ወደ እግዚአብሔር ጸሎት አጥብቆ ይደረግ ነበር። ሄሮድስም ሊያወጣው ባሰበ ጊዜ በዚያች ሌሊት ጴጥሮስ በሁለት ሰንሰለት ታስሮ ከሁለት ወታደሮች መካከል ተኝቶ ነበረ። ጠባቂዎቹም በደጅ ፊት ሆነው ወህኒውን ይጠብቁ ነበር። እነሆም የጌታ መልአክ ቀርቦ በቤቱ ውስጥ ብርሃን በራ። ጴጥሮስንም ጎድኑን መትቶ አነቃውና ፈጥነህ ተነስ አለው። ሰንሰለቶቹም ከእጁ ወደቁ። መልአኩም ታጠቅና ጫማህን አግባ አለው። እንዲሁ አደረገ። ልብሱንም ልበስና ተከተለኝ አለው። ወጥቶም ተከተለው። ራእይንም የሚያይ ይመስለው ነበር እንጂ በመልአክ የሚደረገውን ነገር እውነት እንደሆነ አላወቅም። የመጀመሪያውን የሁለተኛውንም ዘብ አልፈው ወደ ከተማ ወደሚያወጣው ወደ ብረቱ መዝጊያ ደረሱ። እርሱም አውቆ ተከፈተላቸው። ወጥተውም አንዲት ስላሽ አለፉ። ወዲያውም መልአኩ ከእርሱ ተለየ። ትኩረት ሰጥታችሁ አዳምጡኝ። በሐዋርያት ሥራ ምዕራፍ 12 ላይ ያለው ታሪክ የሚጀምረው ስለ ስደት ነው የሚያወራው። ስለ ስደት ነው የሚያወራው ብዬ ስላችሁ የሁለተኛ ጊዜ የተነሳ ስደት ነው። ለሁለተኛ ጊዜ የተነሳ ስደት ነው ስላችሁ ይሄኛው ስደት የመጀመሪያው ስደት ከተነሳ በኋላ ቤተክርስቲያን ከተተከለች በኋላ ለሁለተኛ ጊዜ የሚነሳ ስደት ነው እና አሁን የሚመረጠው ሄሮድስ አግሪጳ የሚባል ሰው በሮማውያን ተሾሞ ይሁዳንና ሰማርያን እንዲገዛ በሮማውያን ተመርጦ በነበረበት ሰዓት ላይ እሱ ደግሞ ወደ ስልጣኑ ከመጣበት ጀምሮ እንዴት አርግቶ ከአይሁዳውያኖቹ ጋር መግባባትና ወዳጅ መሆን ሲፈልግ ሁሉም አይሁዳውያኖች ክርስቲያኖችን ወይም በክርስቶስ የሚያምኑትን ስለሚጠሉ እሱ ደግሞ ያንን ነገር በማድረግ ከነሱ ጋር ወዳጅ ለመሆን ፈለገና እንደዚህ የሚል ቃል አለ። ላችሁ መጽሐፍ ቅዱስ ሲናገር እንደዚህ ይላል። ሄሮድስም በአንዳንዶቹ ላይ እጁን ጫነባቸው ይላል። እጁን ጫነባቸው ሲል ጸለየላቸው ሳይሆን አስጨነቃቸው፣ ግራ አጋባቸው ነው። ክርስቲያኖችን ያስጨንቃቸው ጀመር። ከዛ ያዕቆብንም ያዘውና ገደለው ይላል። ምን ይላል? ያዕቆብንም ያዘውና ገደለ ይላል። በያዕቆብ መሞት የተነሳ ድፍን አገሩ ላይ የነበሩ አይሁዶች በሙሉ ሐሴት አደረጉ፣ ደስ አላቸው። የያዕቆብ መሞት ደስ ብሏቸዋል፣ ሐሴት አድርገዋል። ልባርካችሁ፣ አንድ ሰው ልባርክ። በጌታ በኢየሱስ ክርስቶስ ስም የእናንተን ውድቀት የሚጠብቅ አያገኛችሁ። ልባርክ ልባርክ። በአንተ ጉዳት የሚደሰቱ ሰዎች ዘንድሮ ያፍራሉ። ትላንትና በመታ እንቅፋት ተደስተው እንኳን ቢሆን እነግርሃለሁ፣ ከአሁን በኋላ ላይደሰቱ እግዚአብሔር ደስታቸውን ነጥቆ ይወስድባቸዋል። ምን ይላል? እስቲ ይወሰዳል በሉ። ታማኝ የሆነ ጌታ ከኛ ጋር። አያችሁ፣ አንዳንድ ሰው በሰው ውድቀት ሐሴት የሚያደርግ ሰው አለ። አይሁዶች በሙሉ ሐሴት አደረጉ ደስም አላቸው ይልና ከዛ በኋላ እንደዚህ ይላል። አይሁዶች ደስ ስላላቸው የቂጣ በዓል ወራት ስለነበረ ጨምሮ ጴጥሮስን ያዘውና ወደ ወህኒ አስገባው ይላል። ወህኒ አስገባውና አራት ጠባቂ አደረገ ይላል። አራቱም ጠባቂ እየጠበቁት የነበረበት ሰዓት ነበርና ጴጥሮስ በመካከል ገብቶ ውስጥ ገብቶ እስር ቤት ተኝቷል። ስሙ፣ ከሐዘን ቤት ወይም ደግሞ ከለቅሶ ቤት ወስደውት ነው ያሰሩት። ከማን? ከለቅሶ ቤት ነው ወስደውት። ስሙ፣ ወንድሙ አብሮት የሚያገለግለው ያዕቆብ ሞቶ እንኳን ማለት ነው ያንን ሐዘን ሳይጨርስ ጨምረው ወሰዱትና ሊገሉት እስር ቤት አስገብተውታል። እስር ቤት በገባበት ሰዓት ላይ እንዲህ ይላል፣ ነገ እገለዋለሁ ብሎ የበዓል ሰሞን ስለነበረ በዛ በበዓል ሰሞን ሲያልፍ ከበዓሉ በኋላ ማለዳ ላይ እገለዋለሁ፣ ትላንትና ደስ ያደረኳቸውን አይሁዳኖች ደስ አሰኛቸዋለሁ ብሎ ተመልሶ ሊገለው ባቀደበት ሰዓት ላይ ሌሊት ላይ የእግዚአብሔር ጣልቃ ገብነት ይሆናል። ልባርካችሁ፣ እግዚአብሔር ጣልቃ ይግባላችሁ። ልባርካችሁ። በነገና በዛሬ መካከል ጠላት ያቀደው እቅድ እንኳን ቢኖር ዛሬ የፈረሰ ይሁን። እስኪ ይፍረስ በሉት። ይሄ ሁሉ የሚያደርገው ንጉሱ ይሄ ሄሮድስ አግሪጳ የሚባለው ሰውዬ ከአይሁዳን ጋር ወዳጅነት ለመፍጠር ከፍ ስለፈለገ ሊያስጨንቅ ስለወደደ ነው ይህን እያደረገ ያለ። አሁን በነፃነት ነው የምናመልከው አይደለም? ይሄ ነፃነታችን ግን ላይቀጥል ይችላል። እንደዚህ ስል ቅር እንዳይላችሁ። ምን ነው church ትዘጋ የሚባልበት season ሊመጣ ይችላል። እንዳታመልኩ የሚባልበት season ይችላል። የዛን ሰዓት ነው እውነተኛው ጴንጤ የሚገኘው። ገብቷችኋል አባባል? ኢየሱስ ጌታ ነው። ምን ነው ሲያመልክ የተገኘ ይታሰር ቢባል አንዳንዱ ላይዘምሩ ላይ ይችላል። ምን ነው እውነቴን እኮ ነው የምላችሁ። የቀድም አባቶቻችን በያኔ ጊዜ ሲያመልኩ የተገኙ ይታሰሩ ነበር። እስቲ ኤርትራ እንዳለው ማለት ነው። ኤርትራ ሀገሩ ስታመልኩ ከተገኛችሁ ትታሰራላችሁ እና ሰውየው እስከሚፈታችሁ ነው የምትታሰሩት። እስቲ እንደዚያ ቢሆን ግን የሚያመልክ ሰው እዚህ ቤት ይታየኛል። የዛን ሰዓት ላይ ሰው ሁሉ የሚቀር ነው የሚመስለኝ፣ የሚመጣ አይመስለኝም ወዳጆች። ትንሽማ ስደት ሲነሳ እኔ እንጂ church እኔ እንጂ እንዲህ የምታጨበጨብ ነው ይመስለኝ ባዶ እጇ። ይሄን ብዬ ስላችሁ የእኛን church ሳይሆን ሁሉንም church ነው የምላችሁ። እና ይሄም አይቀር ነው። በነገራችን ላይ ክርስትና ስደት እንዳለው መጽሐፍ ቅዱስ ይናገራል። ምን ነው እውነቴን እኮ ነው የምላችሁ። አይ አሁን አይደል እንዴ በዚህ ዘመን እኮ ነው እንደ ሃይማኖት የተቆጠር ነው። አምልኮ የሚናፍቀን season እንደሚመጣ አውቃለሁ። እና አሁን ተጠቀሙ። ነገ በነፃነት ወጥታችሁ ገብታችሁ ማትወጡበት ጴንጤ ስለሆናችሁ መውጣትና መግባት በጣም የሚከብዳችሁ season ሊመጣ ይችላል። ምን ነው የአውሬው ስራ የመጨረሻው ዘመን እንደዛ እየሆነ ነው የሚመጣው። እየተደባለቀ ሲመጣ እየከበደ ነው የሚመጣው፣ እየጠነከረ ነው የሚመጣው። ኢየሱስ ጌታ ነው። እኔ ግን አንድ ነገር ነግራችኋለሁ። ስለ እናንተ ዛሬ አንድ መልእክት አለኝ። ጠላት ያቀደው እቅድ ግን አያገኛችሁም። የጠላት እቅድ እስቲ አያገኘኝም በሉ። ድገሙና የጠላት እቅድ አያገኘኝም፣ የጨለማ ስራ አያገኘኝም። ድገሙና በሉ እስቲ። ኢየሱስ ጌታ ነው። እና ይህንን አስቦ ነው ጨምሮ ጴጥሮስን ያስዘውና ወደ ውስጠኛ ወህኒ ያስገብቶት ሞቱን ይጠባበቃል። ምኑን ይጠባበቃል? ሞቱን ይጠባበቃል። ነገ ገለዋለሁ ሲል ማታ ላይ ይላል መልአኩም ይልና በቤቱ ውስጥ ይኸውላችሁ ብርሃን በራ ይልና መልአኩም ጎድኑን መታው ይላል። ምኑን መታው? ጎድኑን መታውና አነቃው። ብድግ አለ። ጎድኑን መቶ ሲያነቃው ጫማህን አጥልቅ አለው። ምንህን አጥልቅ? ጫማህን አጥልቅ አለው። ኢየሱስ ጌታ ነው። ከዚህ በፊት ይህንን ፈትቼ ነግሬያቸዋለሁ ወዳጆች። ጎድኑን መጥቶ አነቃው ይላል። ካለህበት አሁን ከተኛበት ተነሳል። እንዲነቃ አደረገው። ሁለተኛ ጫማ ሰጠው። አሁን ሌላ አገልግሎት አለ። ጫማ ወንጌል ነው። ሌላ አሁን አትሞትም አለው። እዚህ አትቀርም አለ። የሄሮድስ ፕሮግራም በህይወት ላይ access አያደርግም። ስለዚህ ሌላ የምታገለግለው ምዕራፍ ስላለ ጫማን ልበስ አለው። ምን ልበስ? ከዛ ጫማውን ለበሰ። ከዛ ልብስህንም ልበስ አለው። ጸጋ ኢየሱስ ጌታ። አሁን ትላንትና ከነበረ ጉልበት አሁን በእጥፍ ነው የምታገለግል። ትላንትና ከነበረ አቅም አሁን በኃይል ነው የምታገለግል። ልብስህን ልበስ አለው። ከዛ ልብሱን ለበሰ ይልና ተከተለኛ። ልክ መልአኩ ልብሱን ልበስ ካለው በኋላ ሰንሰለቱ ከእጁ ላይ ወደቀ ይላል። ስሙኝ ወዳጆች፣ ኢየሱስ ጌታ። አንድ ባርኮት ልባርካችሁ። ያሰራችሁ ነገር ይበጠስ። እናንተ ሳታውቁት መንፈስ ዓለም ላይ ነገራችሁን ተብትቦ የያዘ ነገር በሙሉ በኢየሱስ ክርስቶስም የተበጠሰ ይሁን። ለአንድ ሰው ጸልያለሁ። መንፈስ ዓለም ላይ ጉዳይን አስሮብህ ያለ ነገርሽን አስሮብሻል። ዛሬ በኢየሱስም የተበጠሰ ይሁን። በኢየሱስም የተበጠሰ ይሁን።
እናንተ ሳታውቁት መንፈሳዊ ዓለም ላይ ሰውነታችሁን አጥብቆ ያሰራችሁ ጉዳይ ቢኖር ዛሬ በኢየሱስ ስም የወደቀ ይሆን፣ የወደቀ ይሆን፣ የወደቀ በሉ እስኪ። ጨምሩና እስኪ ይውደቅ በሉ እስኪ። ዘንድሮ መንፈሳዊ ዓለም ላይ ነው የሚያስረ የጨለማው ዓለም። በኢየሱስም እግሮቻችሁን ያሰረ፣ እጆቻችሁን ያሰረ ዛሬ የወደቀ ይሁን። እስኪ ይውደቅ በሉ እስኪ። ነገሬን የያዘ በሉ፣ ከሰውነቴ ላይ በሉ፣ ይውደቅ በሉ። የበሽታ ጉልበት ከሰውነታችሁ ላይ የወደቀ ይሁን። ከዚህ ሰዓት ጀምሮ የበሽታ ጉልበት ከሰውነታችሁ ላይ ይውደቅ። የጌታ ሰላም፣ የጌታ ሰላም በሉ። ድገሙና የጌታ ሰላም በሉ። ወዲያውኑ በደንብ ትኩረት ሰጥታችሁ አዳምጡ። መጨረሻ ላይ ጸልይላችኋለሁ። ኢየሱስ ጌታ ነው። ወዲያውኑ ና ተከተለኝ ሲለው የመጀመሪያውን በር አለፉ ይላል። የመጀመሪያውን በር አለፉ፣ ከታሰሩበት ወታደሮቹ ከነበሩበት አለፉ ይላል። ኢየሱስ ጌታ። ልባርካችሁ። እናንተ ሳታውቁት ዘግቶ ያስቀመጣችሁ እንኳን ጉዳይ ልባርካችሁ ነው ዛሬ ቢኖር ዛሬ አልፋችሁ መሄድ ይሁን። ጴጥሮስም ከታሰረበት መልአኩ መጣ፣ ጎኑን መታው፣ አነቃው። ጫማህንም አጥልቅ ልብስህንም ልበስ ብሎት ይዞት እንደወጣ ዘቡንም እንዳለፈ በሩም እንደተከፈተ ጠላት የዘጋባችሁ የትኛውም በር ቢኖር ዛሬ በኢየሱስም የተከፈተ ይሁን። ጠላት የዘጋው የትኛውም በር ቢሆን ዛሬ የተከፈተ ይሁን። ይከፈት፣ በኢየሱስ ስም ይከፈት። ኢየሱስ ጌታ ነው። የመጀመሪያው ዘቡን ምን አለ ይላል? አለፈ፣ ተከፈተለ። ከዛስ ሁለተኛውንም በር ምን አሉ ይላል? አለፈ ይልና የመጨረሻው በር ግን አውቆ ተከፈተ ይላል። ምን መሰላችሁ? ኢየሱስ ጌታ ነው። እግዚአብሔር ከእሱ ጋር እንዳለ አውቆ፣ ይኸውላችሁ መሞት እንደሌለበት አውቆ፣ አገልግሎት እንዳለበት አውቆ፣ ይኸውላችሁ ኢየሱስ ጌታ አንዳንድ ጉዳዮቻችሁ አውቆ ነው ዘንድሮ የሚከፈተው። ምን ብሎ? እግዚአብሔር ከእናንተ ጋር እንዳለ አውቆ ይከፈታል። ብዙ ነገር ዘንድሮ ለእናንተ ያዳላላቸዋል። እስኪ ይከፈታል በሉ። ኢየሱስ ጌታ ነው። እኔ ባርካችኋለሁ። በኢየሱስ መንፈስ ዓለም ላይ በሮቻችሁ ተከፈቱ። ለአንዳንዶቻችሁ የሥራ በር ተከፈተ፣ በኢየሱስ ስም ተከፈተ። የአንዳንዶቻችሁ ማህፀኖቻችሁ ተከፈቱ። የአንዳንዶቻችሁ በኢየሱስ ክርስቶስ ስም የትምህርት በር ተከፈተ። በኢየሱስ ስም የትኛውም የተዘጋባችሁ በር ተከፈተ። የትዳር በር ተከፈተ። በኢየሱስ ስም ተከፈተ። እስቲ ተከፈተ በሉ። እግዚአብሔር ይክፈትላችሁ። እስቲ ኢየሱስ በሉ። የመጨረሻው በር ግን አውቆ ነው የተከፈተው። ምን ብሎ አውቆ መጣህ እንዲህ ያለ አሁን ብታልፍ ይሻላል ብሎ አውቆ ተከፈተ። እንደመጣ አውቆ አሳልፍ እለፍ አለ። ኢየሱስ ጌታ። ዘንድሮ እንደዚህ ነው የሚሆንላችሁ። የሆነ የሚያሻግራችሁ ጉዳይ እንደዚህ ነው የሚሆንላችሁ። እስከ ዛሬ አጥብቆ የያዛችሁ ጉዳይ በጌታችን በኢየሱስ ክርስቶስ ስም ይለቃችኋል። እስከ ዛሬ አጥብቆ የያዛችሁ ጉዳይ ቢኖር በኢየሱስ ክርስቶስ ስም ይለቃችኋል። በናዝሬቱ በጌታችን በኢየሱስ ክርስቶስ ስም እጸልያለሁ። የያዛችሁ ጉዳይ ቢኖር ይለቃችኋል። ይለቀኛል በሉ። ዛሬ ይለቀኛል በሉ። ጨምሩና ይለቀኛል። ይለቅሻል። ምንም አማራጭ የለሽም ከመለቀቅ በቀር። አልቀጥልም በሉ። እስኪ ተይዤ አልቀጥልም በሉ። ኢየሱስ ጌታ ነው። ከዛ እንዲህ ብሎ የሚል ቃል አለ። በጣም የሚገርመኝ ቃል አለ። ኢየሱስ ጌታ ነው። እቺን ተናገሬ ወደ ጸሎት ነው የምገባው። አጥብቆ ስለ ጴጥሮስም ይጸለይ ነበረ ይላል። ወደሚጸልዩበት ስፍራ ልክ ሲደርሱ መልአኩ ከእርሱ ከተለየ በኋላ እነርሱ ጋር ሄዶ ያንኳኳ እና የዛ ቤት የነበረችው ሰራተኛዋ ድምፁን ስትሰማ በሩን ሳትከፍት ይላል። ከዛ ሮጣ ሮዳ ሮጣ ሄዳ ይላል ጴጥሮስ ተፈቷል ሲሏት ያምሻል ወይ አሏት። ምን ይልሻል? ያምሻል ወይ? ስማ፣ ጴጥሮስን በጣም ታውቀዋለች። ሲጸልይ ድምፁን የምትሰማ ሴት ነች። ስለምታውቀው ኧረ አለች ሲባል እሱ ነው እመኑኝ መልአኩ ይሆናል አሏት። ምን ይሆናል? መልአኩ ይሆናል አይደለም እርሱ ነው አለች። ከዛ ሲወጡ ይላል ፊት ለፊት እሱ መሆኑን አዩ። ዝም በሉ አላቸው ይላል ኢየሱስ ጌታ። አሁን እግዚአብሔር የሰራው ነገር የሚገርም ነው አላቸው። ኢየሱስ ጌታ ነው። ጠላቶቻችሁ ደንግጠው ማመን የሚያቅታቸውን ጉዳይ እናንተ ተንበርክካችሁ ሳትነሱ አንዳንድ ጉዳዮቻችሁ ወደ እናንተ ይመጣሉ።
ልባርካችሁ በጌታ በኢየሱስ ክርስቶስ። ለጴጥሮስም አጥብቆ ይጸለይለት ነበር ተብሎ እንደተጻፈ፣ እናንተ ተንበርክካችሁ በምትጸልዩበት ጉዳይ ላይ ሳትነሱ፣ ጴጥሮስም በሚጸልዩበት መጥቶ በሩን እንዳንኳኳ፣ አንዳንድ ጸሎታችሁ ተንበርክካችሁ ሳትነሱ እናንተ ጋር ይመጣሉ። በጌታ በኢየሱስም እንደዚህ ይሆንላችኋል። ጸልያችሁ ሳትጨርሱ በጌታ የእናንተ ጉዳይ ወደ እናንተ ይመጣል። እስኪ ወደ እኔ ይመጣል በሉ። የኔ ጉዳይ በሉ ወደ እኔ ይመጣል። የኔ ጉዳይ ወደ እኔ ይመጣል። እንደተናገራችሁ ተፈጸመ። እስቲ ተፈጸመ በሉ። እግዚአብሔር ታማኝ ነው። በር ይከፈትላችኋል። እስቲ በር ይከፈትልኛል። እኔ አላውቅም። ኢየሱስ ጌታ ነው። እኔ ዘንድሮ ይሄ 2017 የምስጋና ዓመቴ ነው። የምስጋናና የክብር ዓመታችን። ስለዚህ በዚህ ዓመት ውስጥ በጣም ደስተኛ መሆንበት፣ በሮች ዝም ብሎ የሚከፈቱበት፣ እግዚአብሔር ከኛ ጋር እንዳለ የሚታይበት፣ ጠላት የሚቀናበት፣ የጨለማ ስራ የሚፈርስበት፣ የድግምት ኃይል ፈጽሞ የሚጠፋበት።